አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። ያው ዛሬ ልብስ እያጠብኩ ነው። ያው ከስራ መልስ ነው ማጥበው። ያው ቀን ላይ ስራ ነበር። አሁን እያጠብኩ ነው። እንግዲህ ያው ፍርዶስ በጣም ስለደከመች ልብስ ማጠብ አልቻለችም። እንግዲህ ያው ሴቶች ብዙ ጊዜ ደግሞ ያው አብረን ስንሆን ብዙ ጊዜ አንረዳም እኛ። ያው እንግዲህ ያወቅኳት ደግሞ ዛሬ ነው ለሷም ማለት ነው። ምክንያቱም ከዚህ በፊት ያው ልብስ ምንም ቆሽሾብኝ አያውቅም ነበር። አሁን ግን በየቀኑ እያቆሸሽኩ ጥላቸዋለሁ፣ የሚያነሳቸው ስለሌለ እንግዲህ ለራሴም እየጠበቁኝ ነው። እሷ ደግሞ እንግዲህ ያው ስራ መስራት አልቻለችም። በአሁኑ ሰዓት በጣም ደክሟታል። እስኪ ዛሬ ላግዛትና ያው እኔ በእሷ ቦታ ሆኜ አንዳንድ ነገሮች ልሸፍንላት በማለት ዛሬ ያው ቢመሽም መጥቻለሁ። እንግዲህ በማታ ለምንድን ነው የምታጥበው ላላችሁም ደግሞ እንግዲህ ምንም ማድረግ አልችልም። አሁን እያጠብኩ ነው። ያ ሴቶች ቀኑን ሙሉ ሲደክሙ ይውሉና በእርግጥ ማታ አንረዳቸውም። ብዙ ጊዜ የእነሱ ስራ አይቆጠርላቸውም። እኛ ብቻ የምንሰራ ነው የሚመስለን። ለካ ብዙ ነገር እየሸፈኑልን ነው ማለት ነው። በዚህ አጋጣሚ ደግሞ ያው ለሴቶች አንዳንድ የሚጨቆኑ ሴቶች ይድረስልኝ ለማለት ያክል ነው። ከዛ በፊት ግን የማጠቡ ልምድ ብዙም የለኝም። በነገራችን ላይ በሴቶች መሀል ነው ተወለድኩት ያደግኩት፣ ልምዱ ብዙም የለኝም። አሁን ግን ስቸገር የግድ ወደ ራሴ ተመልሼ እየሞከርኩ ነው። እንግዲህ ምንም ማድረግ አልችልም። የእሷን ልብስ ጨምሬ እያጠብኩላት ነው። እና ውድና የተከበራችሁ የቻናል ቤተሰቦች እስኪ እንዴት እንደሚታጠብም ወይም ደግሞ ባስታጠብ ካላወቁበትም አንዳንድ ነገሮች ተነግሩንና ከዚህ በኋላ ያው ለጥቂት ወራቶች ራሴ ስለማጥብ ማሻሽላቸው ነገር ካሉ በነገራችን ላይ ትንሽም ስራ እኮ ያደክማል። እኔ ገና ለገና ራሱ እንትን እያልኩ ነው። ለካ ሴቶች እንደዚህ ደፋ ቀና ስትሉ ነው የምትውሉት ማለት ነው። ያው በነገራችን ላይ ፍርዶስም የተረዳኋት አሁን ነው ወላሂ። ያው ከዛ በፊት ምንም ስራ ብትሰራ ያው በቃ አልቆጥርላትም ነበር ብዙም ማለት ነው። ግን ያው እርጉዝ ከሆነች በኋላ ስትዳከም አንዳንድ ነገሮች እየረዳኋት ነው። ያው አሁን አሁን ላይ ልብስ ማጠብም እየተለማመድኩ ነው፣ ግዴታ እየሆነ ነው። ከዚህ በኋላ ያለው ደግሞ እንግዲህ አላህ ያውቃል። አላህ እሷን ብቻ በሰላም ሁለት ያርግልኝ እንጂ ሁሉም ነገር እንደርስበታለን። ያው comment ኦች ደግሞ ያው ለምን በሰራተኛ አታሳጥቡ ምናምን የምትሉም ትኖራላችሁ። እኔ ያው እሷ እንደዚህ ሳትደክም ከዛ በፊት ያው ሰራተኛ ሊመጣ አልፈልግም ነበር። አሁን ላይ ግን በጣም ስለደከመች በሁለት አንዱ ያው እንግዲህ እሷ አላህ ይገላግላትና ከዛ በኋላ ችግር የለውም። እና ሱሬ ራሱ ያው አሁን ለአሁን በጣም እያጨመላለኩት ነው። ከዛ በፊት ግን ምንም እንትን ብሎ አያውቅም።
ማምሻ ማምሻ በየቀኑ የምለብሳቸውን ያክል አንድ ሱሪና አንድ ቲሸርት ካጠብኩ ይበቃኛል። ያው ጠዋት ስራ ስለምወጣ ማምሻ ገብቼ ቢያንስ አንድ ሱሪና አንድ ቲሸርት ለ2 ቀን፣ ከዛ ሶስተኛው ቀን ደግሞ እንደገና አንድ ሱሪና አንድ ቲሸርት አጥባለሁ። ማጠብ እለምዳለሁ። በሰፊው ማጠብ እስከምጀምር ማለት ነው። የተሳሳትኩትን ደግሞ አንዳንድ ነገሮች በ comment ትነግሩኛላችሁ ብዬ እጠብቃለሁ። ልብስ ማጠብ ደግሞ ያው እንግዲህ ወደ ሌላ ነገር አይዞርም። እንግዲህ ከመሸ የጀመርኩት በእርግጥ ሰነፍ ያስብለኛል። ከዚህ በኋላ ላለው ደግሞ በጊዜ ወይም ደግሞ ጠዋት ላይ ሆኜ ለማጠብ እሞክራለሁ። እንግዲህ ባላችሁበት ሁላችሁም አላህ ሰላማችሁ ያብዛልኝ። ሁላችሁም ደግሞ ያው አንድ አደራ ምላችሁ ነገር ቢኖር ያው ፍርዶስን በዱዓ አስቧት፣ ለሰከንድም እንዳዘናጓት። ያው ትላንትና ዛሬ ደግሞ በጣም እያጨናነቃት ነው፣ በጣም ማለት ነው። ኢንሻአላህ ሁኔታዋ ሰዓት በጣም የተቃረበ ይመስላል። ዱዓ አድርጉላት እስኪ ከልባችሁ ዱዓ አድርጉላት። በቃ እኔንም እየተጨነቅኩ ነው፣ ወደ አላህ ማለት ነው፣ ዱዓ እያደረኩ ነው። ሁላችሁም ደግሞ ባላችሁበት ቦታ ዱዓ አድርጉልን። ያው እሷ ስትደክም እንግዲህ አንድ ሱሪ በማጠብ እየተፈተንኩኝ ነው። ከዛ በፊት አንድን ቀን ልብስ አጥቤ ልብስ ቆሽሾ አያውቅም ነበር። ዛሬ ላይ ግን እሷ እጅ ሰጠችና ልብስ ለማጠብ ተገድጃለሁ። ጥሩ ነው እንግዲህ ሁሉም ነገር መለማመድ፣ ያው የእሷንም እንትን ምን ያህል እንደሚያደክም ለመረዳት በነገራችን ላይ አሪፍ ነው። ያው በዚህ ሰሞን እየተረዳኋት ነው። በጣም ሲደክማ እኔ ነኝ አንዳንድ ነገሮች የምሸፍንላት። ከዛን ቀን በኋላ ያው በጣም እየተረዳኋት ነው። እና ውድ ቤተሰቦቼ ያው የዛሬው ይህን ይመስላል። ቀጣይ በሌላ ቪዲዮ እመጣለሁ ኢንሻአላህ፣ ጠብቁኝ። ከዚህ በኋላ ደግሞ አልጠፋም። በጎን ሆናችሁ የምታበረታቱን ደግሞ በጣም አመሰግናቸዋለሁ። አንዳንድ ደግሞ ሞራል የሚሆነኝ ወላሂ የእናንተ comment ነው። እንደዚህ ደፍሬ እንድገባም ደግሞ የሚያነሳሳኝ ማለት ነው። ብዙዎቻችሁ በቃ ናስር በርታ፣ አትፍራ፣ እንዳትጠፋ ደግሞ እና ስራ የምትሉን ሰዎች በጣም አላህ ያክብርልን፣ ጀዛችሁ ደግሞ አላህ ይክፈላችሁ።